የኦሮሞ ፌዴራሊስት ኮንግረስ ኦፌኮ በቅርቡ በአባልነት የመዘገበውን ጃዋር መሐመድ ዜግነቱ ኢትዮጵያዊ ነው ሲል አስታወቀ። በአገሪቱ ሕግ መሰረት ኢትዮጵያዊ ዜግነት የሌላቸው ግለሰቦች በፖለቲካ ውስጥ መሳተፍ ስለማይችሉ ከዚህ ቀደም የአሜሪካ ዜግነት እንዳላቸው የተነገረው አቶ ጀዋር የፓርቲው አባል መሆናቸውን ተከትሎ ብሔራዊ ምርጫ ቦርድ ከአንድም ሁለት ጊዜ ግለሰቡ ኢትዮጵያዊ ስለመሆናቸው ማረጋገጫ እንዲያቀርብ ለፓርቲው በደብዳቤ ጠይቋል። ይህን ያረጋገጡት የኦሮሞ ፌዴራሊስት ኮንግረስ ፓርቲ የስራ አስፈጻሚ ኮሚቴ አባልና የፓርቲው ጽሕፈት ቤት ኃላፊ አቶ ጥሩነህ ገመታ ጃዋር መሐመድ ኢትዮጵያዊ እንዳይሆን ገደብ የሚጥልበት ሕግ ባለመኖሩ ኢትዮጵያዊ ነው ሲሉ ተናግረዋል። ለረጅም ዓመታት የአሜሪካ ዜጋ እንደሆነ የሚታወቀው ጃዋር መሐመድ በኦሮሞ ፌዴራሊስት ኮንግረስ አባል ሆኖ በቅርቡ ቀጥተኛ የፖለቲካ እንቅስቃሴ ውስጥ መግባቱ ይታወሳል። በሀገሪቱ ሕግ መሰረት አንድ የውጭ ሀገር ዜጋ የመምረጥም ሆነ የመመረጥ መብት እንደሌለው የሚታወቅ ሲሆን የኢትዮጵያ ብሔራዊ ምርጫ ቦርድም አቶ ጃዋር መሐመድ አሜሪካዊ ዜግነታቸውን መመለሳቸውንና ኢትዮጵያዊ መሆናቸውን ማረጋገጫ እንዲሰጥ ለኦሮሞ ፌዴራሊስት ኮንግረስ ወይንም ኦፌኮ በደብዳቤ ጠይቋል። አቶ ጥሩነህ ገመታም ጃዋር መሐመድ የዚህ ሀገር ዜግነት አግኝቷል ወይንስ አላገኘም በሚል ቦርዱ በዜግነት ኢትዮጵያዊ ያልሆነ ሰው በምርጫ መሳተፍ እንደማይችል ጠቅሶ ነው ጥያቄውን ያቀረበው ሲሉ አረጋግጠዋል። አቶ ጥሩነህ አክለውም ከምርጫ ቦርድ ይህ ጥያቄ እንደቀረበላቸው ጃዋር መሐመድ በጉዳዩ ላይ ምላሽ እንዲሰጥ በጽሁፍ መጠየቃቸውን ተናግረው ጃዋር ለምርጫ ቦርድ ምላሽ የሚሆን መልስ የዜግነት አዋጅ ቁጥር 378/1996ን ጠቅሶ ለፓርቲው መስጠቱን አመልክተዋል። ጃዋር ምላሽ እንዲሰጥ በጽሁፍ ማሳወቃቸውን እሱም ምላሽ መስጠቱን ይህንንም ለቦርዱ ለመስጠት ዝግጅት ላይ እንዳሉ ብሎም እስከ ጥር 29 ምላሽ ስጡን ስላሉን አዋጅ 378 1996 አንቀጽ 22ን ጠቅሰው ከዚያ በፊት ምላሽ እንደሚሰጡ አቶ ጥሩነህ ገመታ ጨምረው ገልጸዋል። የኢትዮጵያ የዜግነት አዋጅ ቁጥር 378/1996 አንቀጽ 22 የኢትዮጵያ ዜግነትን መልሶ ስለማግኘት ያትታል። አስቀድሞ ኢትዮጵያ የነበረና በሕግ የሌላ ሀገር ዜግነት ያገኘ ሰው ሀ ወደ ኢትዮጵያ ተመልሶ በመምጣት መደበኛ መኖሪያውን በኢትዮጵያ ከመሰረተ፣ ለ ይዞት የነበረውን የሌላ ሀገር ዜግነት ከተወና ሐመሩ ሐ ዜግነቱ እንዲመለስለት ለባለስልጣኑ ካመለከተ የኢትዮጵያ ዜግነቱን መልሶ ያገኛል ይላል። አንደኛ ወደ ሀገር ተመልሶ እየኖረ ነው። ሁለተኛ ዜግነቱን ለአሜሪካ መልሷል። ሶስተኛ ደግሞ ለሚመለከተው አካል ዜግነቱን እንዲመለስለት አመልክቷል። ከዚህ ውጪ ሕግ የሚጠይቀው ነገር ስለማይኖር ጃዋር መሐመድ የኢትዮጵያ ዜግነት አለው ብለዋል አቶ ጥሩነህ በስተመጨረሻ። ከጥቂት ሳምንታት በፊት ጃዋር መሐመድ ከቢቢሲ ጋር በነበረው ቆይታ በምርጫው ላይ ለመሳተፍ የአሜሪካ ፓስፖርቱን የመመለስ ሂደቱ ከምን እንዳደረሰ ተጠይቆ በሰጠው ምላሽ ፓስፖርቱን መመለሱን በሱ በኩል የሚጠበቀውን ሁሉ በመጨረሱ ምንም የሚያግደው ነገር እንደሌለ መግለጹ ይታወሳል።